ሀና ክፍል 3 ልብ አንጠልጣይ የፍቅር ታሪክ። ደራሲ ማኔ፣ ተራኪ ሶፊያ ዩሱፍ። ይሄንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። በጣም ሲጨንቀኝ ከቤት ወጥቼ ወደ ሱቅ ተመለስኩና ድንገት ሳትነግረኝ ከመጣች ብዬ ያየኋት የለችም። ሀና ጋ ደውዬ የተፈጠረውን ነገርኳት። እሷም ተጨንቃ ምን እንደምታደርግ ግራ እንደገባት አስሬ ስትደውል ተረዳኋትና በቃ ትጨነቂ፣ ሕፃን ልጅ አይደለችም፣ የት ትሄዳለች ብዬ ስልኩን ዘጋሁት። ማታ እስከ 2 ሰዓት ድረስ መሄድበት ጠፍቶኝ እንደተጨነቅኩ መሸልኝና ወደ ቤት ተመልሼ ሄድኩኝ። ስሄድ ግን ቤዛ ዝንጥ ብላ ለብሳ ቁጭ ብላ አገኘኋት። ምን ሆነሽ ነው ስልክ የማታነሺው አልኳት። ከበር እየገባሁ ፈገግ ብላ እያየችኝ፣ እሁይ የኔ ባል ተጨነክ እንዴ? እኔማ እኮ እንደዚህ ምር ብሎብኝ ልጠይቅህ ብዬ እየተኳኳልኩ ስልኩን አላየሁትም አለችኝ። ማለት የት አድርገሽ ሆኖ ያላየሽው? Kitchen አስቀምጬ ረስቼው ነዋ፣ የት አደርገዋለሁ አለችኝ። እየዋሸችኝ እንደሆነ ስለገባኝ ቤት ነበርሽ ማለት ነው? እኔማ አላነሳ ስትኝ እኮ ተጨንቄ ነው ደጋግሜ የደወልኩት አልኳት። ምንም ሳታፍር ከቤት ውጭ ምን መሄጃ አለኝ? አንተን እንደዚህ ተውቤ ለመጠበቅ በጣም ስለደከምኩ በቃ አረፍ በል ብላ ከነለበሰችው ልብስ አልጋ ላይ ተዘረረች። እኔ ከሳሎን እቃዎቹን አንሳስቼ አጣጥቤ ቤቱን ካስተካከልኩ በኋላ ጋደም አልኩኝ። ጠዋት ስራ ስገባ ሀና ቀድማኝ መታ ከፍታ ጠበቀችኝ። ገና ከመግባቴ ሚስትህ እኮ ምን ሆና እንደጠፋችብህ አልነገርከኝም አለችኝ። አይ ሃኒ አይገርምሽም? ግን ዋሸችኝ እኮ ቤት እንደመጣሁ ስላላወቀች ቤት ነበርኩ አንተን ደስ እንዲልህ እንደዚህ ተኳኩዬ ልጠብቅህ ብዬ ነው አለችኝ። ልክ እንደ ፋራ ስታጃጅለኝ እኔም እሺ አልኳት። ሀኒ ትኩር ብላ አየችኝና ሚስትህን ትጠረጥራታለህ እንዴ ብላ ጠየቀችኝ። እኔ በፍጹም እንደማልጠራጠራትና ግን ስለዋሸችኝ እንደተናደርኩ ስነግራት አዎ ይሻልሃል፣ በህይወት ውስጥ ምንም ያህል መሀላችሁ ፍቅር ባይኖር ባትዋደዱ እንኳ ጥርጣሬ መሀላችሁ ሊገባ አይገባም። አለመተማመንና ቅናት ራሱን የቻለ መርዝ የሆነ ነገር ነው። አብሮህ ያለውን ሰው በሙሉ ልብህ ማመን፣ መታመን፣ መውደድ አለብህ። ከዛ እሱ ለዛ ምላሹ ተቃራኒ ከሆነ በቃ እርግፍ አድርጎ መተው ነው አለችኝ። ቀናቶች ተቆጠሩ። ከሀና ጋር ጓደኝነታችን ተጠናክሮ የልብ ጓደኛዬ እስከ ማለት ደረጃ ተቀራረብን። ልክ እንደ ንስሐ አባቴ ሁሉንም ነገር እናዘዝላታለሁ፣ እሷም ሁሉንም ትናዘዝልኛለች። ሀና ንግግሮቿ በጣም ማራኪ ናቸው። ብቻዋን አንድ መጽሐፍ ይወጣታል። ሰው ቁም ነገር ሲያወራ እንዴት በቁም ነገር እንደምትይዝና ቀልድ ሲነሳም ከማንም በላይ አስቂኝ ሴት መሆኑን ተክናበታለች። ፍቅረኛዋን በምን አይነት መንገድ እንደምታፈቅረውና ለእሱ ያላት ፍቅር፣ እንክብካቤ፣ ታማኝነት ስመለከት ምን ያህል እድለኛ ሰው እንደሆነ አስባለሁ። ይሄኔ እኮ ለእኔም ጽናት ብትኖርልኝ ኖሮ ልክ እንደሷ ትንከባከበኝ፣ ትወደኝ፣ ታከብረኝ፣ ታፈቅረኝም ጭምር ነበር። ከሀና ጋር best friend መሆን ከጀመረን በኋላ በፊት በፊት የሚሰማኝን የብቸኝነት፣ የጥፋተኝነት እንዲሁም ያለመፈለግ ስሜቴ እየቀነሰ መጥቷል። ጓደኛ ስለሌለኝ የጓደኝነት ቦታውን ትሸፍንልኛለች። እህት የለኝም። የእህትነቱን መስፈርት ጥንቅቅ አድርጋ ታሟላለች። ብቻ ለጉድለቶቼ ሁሉ ሙያ ነች። በተለይ በተለይ እብደቷን እንዴት እንደምወድላት በቃ over ነፃነት ነው ያላት። ከማንም ሰው ፊት ብትቆም አትሳቀቅም። በራስ መተማመኗ ላቅ ያለ ነው። ሰዎችን የሚያስከፋ ቃላት ካፏ አይወጣም። ጥንቁቅ ናት። እኔም ቤዛ ከሀና ብዙ የምትማረው ነገር ይኖራል እያልኩ በተቻለኝ መጠን ቤዛና ሀና እንዲቀራረቡ እድሉን ማመቻቸት ጀመርኩ። በሆነ ባልሆነው ቤዛን ሱቅ እያስመጣኋት የሀናን ቅልጥፍናና ጉብዝና እያየች እንድትነቃቃ ለማድረግ የቻልኩትን በሙሉ አደረግኩ። አንዳንዴም እኔና ቤዛ ሀናና ባሏ እየሆንን ሰብሰብ ብለን እራት መብላት፣ የጋራ ጊዜ ማሳለፍ ስንጀምር የኔና የቤዛም ግንኙነት በተወሰነ መልኩ እየተስተካከለ ሄደ። እንደ በፊቱ ጠዋት ተኝታ ፊልም እያየች ማታ ድረስ ማምሸት ተወች። ተጣጥባ ራሷን ጠብቃ ሱቅ መምጣት ጀመረች። ሀኒ ባገኘችው አጋጣሚ ሁሉ ንጽህና እንዴት ደስ የሚል ነገር እንደሆነና በሰው ዘንድ እንኳ ምን ያህል ተቀባይነት እንደሚያስገኝላት ለቤዚ ትነግራታለች። እኔና ሀና ቁጭ ብለን ስለ ስራ እያወራን አሁን እንደ ተቀጣሪ ሳይሆን እንደ ስራ ባልደረባ ላውራህ፣ ለምን ብር በደንብ አጠራቅመህ ምንም ብድርም ብርም ከቤዛ ሳትጠይቅ ሌላ ቅርንጫፍ አትከፍትም? ማለቴ ሌላ ሱቅ ክፈት፣ ሰራተኛ ቅጠርና አሰራ። ከዛ የራስህ ለፍተህ ያገኘኸውን ነገር በአግባቡ መጠቀም ትችላለህ አለችኝ። ምክሯን ለመስማት ሰዓታቶች አልፈጁብኝም። ቀጥታ ወደ አቢሲኒያ ባንክ ሄድኩኝ። Account ከፈትኩና block አስደረግኩት። በፈለግኩት ሰዓት ብር ማስገባት እችላለሁ። ለማስወጣት ግን process ይጠይቃል። እኔም ከማገኘው ገንዘብ በየቀኑ ወደ አካውንቴ እየላኩ ግማሹን ወደ ቤዛ account እያስገባሁ ቆየሁ። በመሃል ቤዛ ለምንድን ነው ገቢው የቀዘቀዘ፣ የምትልክልኝ ገንዘብ አንሷል ብላ ትቆጣለች። እኔም ኮስተር ብዬ ገበያ ስለቀዘቀዘ ነው፣ ከፈለግሽ ራስሽ ገብተሽ እዛው እየዋልሽ መስራት ትችያለሽ ብዬ አፏን ያስያዝኳት። ከሀና ጋር ስውል በየቀኑ የምማራቸው አዳዲስ ነገሮች አሉኝ። ከዛም ውስጥ ከሰዎች ጋር ችግሮቻችንን ተነጋግሮ መፍታት፣ ያልገባንን ነገር ጠይቆ ማወቅና በደንብ ስለተማርኩ ማታ ከስራ ስገባ ቤዛን ቁጭ አድርጌ ለምንድን ነው አንዳንድ ቀን በጠዋት ተነስተሽ ቤት አጽድተሽ ራስሽ ተጣጥበሽ በምን ፍጥነት እንደሰራሽው እስክገረም ድረስ ብዙ ምግቦች ሰርተሽ ትቀሰቅሽኛለሽ? አንዳንዴ ደግሞ ጠዋት ያስቀመጥኩሽ አልጋ ላይ ያገኝሻለሁ። ቆይ ይሄ ነገር ከምን የመጣ ነው? ለምንድን ነው እንደዚህ የሆንሽው ብዬ ጠየቅኳት። አንተ ደግሞ ሲደረግልህ መከራ፣ ሳይደረግልህ መከራ፣ ጸባይህ ራሱ አይጨበጥም እኮ። ሰራርቼ ያቀረብኩልህ ቀን አመስግነህ በልተህ መሄድ፣ ያልተሰራልህ ቀን ደግሞ አርፈህ ወደ ስራ መሄድ ነው እንጂ የምን ጥያቄ መደርደር ነው ብላ አፌን አስያዘችኝ። ልክ ነሽ፣ ግን አንዳንዴ መወሰን የምትችይበት ቦታ ላይ መቆየት ዋጋ ያስከፍልሻል። እኔ ከኖርኩት ነው ከማካፍልሽ። እናቴ ብልጥ ከሰው ይማራል፣ ሞኝ ግን ከራሱ ትለኝ ነበር አልኳት። ከቀናቶች በኋላ ቤዛ እንደለመደችው በጠዋት ተነስታ ቤቱን አሰማምራ ቁርስ ሰርታ አቀራረበችልኝ። ለራሷ ሻወር ወስዳ ተጸዳድታ ነበር የተቀመጠችው። ነገረ ስራዋ እንደ ሁልጊዜው እያስገረመኝ ቁርሴን በልቼ ከቤት ወጣሁ። ገና ከበር ዞር ሳልል መደወል ጀመረች። ድንገት ቤት ከመጣህ ንገረኝ እሺ፣ እወድሃለሁ አለችኝ። አልገባህ ያሉኝ ብዙ ነገሮች ቢኖሩም ቀጥታ ወደ ሱቅ አመራሁ። ቁጭ ብዬ ሱቅ ቢያንስ ከሶስቴ በላይ ደወለች። ከሀና ጋር እያወራን ምን ሆና እንደሆነ ግራ ገባን። አራተኛ ከደወለች ቤት ሄጄ የሆነውን ነገር አረጋግጣለሁ እያልኳት እያለ ያልነው አልቀረም። ለአራተኛ ጊዜ ደወለችና የት ነህ? እዛው ነህ? ድንገት ከመጣህ ደውልልኝ እሺ፣ እንደዛ ልበልህ ብዬ ነው እኮ ጨቀጨቅኩህ አይደል አለችኝ። ምንም እንዳልተፈጠረ አታስቢ ቤዚ፣ እኔ ከመቼ ጀምሮ ነው በስራ ሰዓት ቤት የምመጣው? ድንገት ሰይጣን አሳስቶኝ ከመጣሁ እንኳ ቀድሜ እደውልልሻለሁ ብያት ስልኩን ዘጋሁት። መኪናዬን አስነስቼ ወደ ቤት ነዳሁት። ሰፈር ስደርስ ከበር ራቅ አድርጌ ያቆምኩትና ቀስ ብዬ ወደ በሩ ተጠጋሁ። ራሴ ከፍቼ ገባሁ። ሳሎን ማንም የለም። ዞር ስል ግን ሁለት የወይን ብርጭቆና ሁለት ሳህን ተቀምጧል። ነገሮች ደብለቅለቅ እያሉብኝ ስለመጡ ቀስ ብዬ ወደ ላይ ወጣሁ። ድምፅ ማሰማትም አልፈለግኩም። በዝግታ ወደ በሩ ተጠጋሁ። ከራሴ ጋር እየተሟገትኩ ነበር። ከመቼ ጀምሮ ያመጣኸው ተጠራጣሪነት ነው? ጥራት እንጂ ጥራት። ቤዛ ነይ ውጪ አትላትም? ምን ያንሾካሹክሃል? በቃ ከራሴ ጋር እየተፋለምኩ ወደ በሩ ስጠጋ ቤዛ ከጣራ በላይ ከት ብላ ስትስቅ ስሰማት ቀጥ ብዬ ቆምኩኝ። ጎርነን ያለ የወንድ ድምፅ ሰማሁ። ከምሬ እኮ ነው ቤዚ፣ ተሳሳትኩ እንዴ? ወንድምሽን አስተዋውቂኝና አብሬያችሁ ልኑር። አንቺና ወንድምሽ ብቻ እዚህ ቤት የመንግስት ውስጥ ምን ትሰራላችሁ? ብቻችሁን ስትኖሩ አይደብርሽም እንዴ? ይላታል። ግራ ገባኝ። ማን ነው ወንድሟ? የምር ቤዛ cheat እያደረገችብኝ ነው? እንደ ሕፃን ብቻዬን ፈገግ አልኩኝ። ቤዛ ቀጠል አደረገችና አይተኸው አታውቅም አይደል? ቆይ አስተዋውቅሃለሁ። ይሄም ቤት ቤተሰቦቻችን ናቸው ያወረሱን። በእርግጥ ለእኔ ነው ያወረሱን። ወደፊት ወንድሜ የራሱን ሰርቶ መውጣቱ አይቀርም። እኔ እናንተም ወደፊት እዚህ ቤት ነው ፈልሰስ ብለን የምንኖረው ትለዋለች። ከዛ በላይ መስማት አልቻልኩም። እየተጣደፍኩ እናቴ ጋር ሄድኩ። አየሽ ጉድሽን፣ አየሽ አይደል ምን ውስጥ እንደከተትሽኝ፣ አየሽ እንደ ፈጣሪ የምታመልኪያት ቤዛ ምን እንዳደረገችኝ ልላት ፈልጌ ነበር ወደ እሷ የሄድኩት። ስደርስ ግን ገና ከበሩ ዛሬ ደግሞ ምን መርዶ ይዘህብኝ መጣ አለችኝና ከበር አፌን አስያዘችኝ። ተመለስኩ። ወዴት ልሂድ? ቀጥታ ወደ ጽናት መቃብር ጋር ሄድኩና አየሽ አይደለ የአንቺ ግፍ ምን ላይ እንደጣለኝ፣ አየሽ አይደል የአንቺ እንባ ምን አይነት ህይወት እንደሚያኖረኝ። አንቺ ከመሬት በታች እኔ ከመሬት በላይ ሆን እንጂ እኮ ሁለታችንም ሞተናል ብዬ አለቀስኩ። ሀና ደጋግማ እየደወለችልኝ ስለነበር ስልኩን አነሳሁላትና የተፈጠረውን ነገርኳት። የት ነህ ያለህበት ልምጣ ብላ ለመነችኝ። እኔ ግን አይሆንም አልኳት። ከመቃብር ቦታው ስመለስ ሁሌም የምሄድበት መጠጥ ቤት ሄድኩና ጥጌን ይዤ ቁጭ አልኩኝ። እስከ ምሽቱ 2 ሰዓት ድረስ እየጠጣሁ ቆየሁ። ቤዛ ስትደውልልኝ ዛሬ እንደማልመጣና እናቴ ጋር እንደማደር ነገርኳት። እናቴም ደውዬ ቤዛ ከደወለች እኔ ጋ ነው እንድትላት ነግሬያት ስልኬን አጠፋሁት። ትንሽ ቆይታ ግን ሀና ያለሁበት መጣች። ቀስ ብላ መጥታ አጠገቤ ተቀመጠችና ጎበዝ እየጠጣህ ነው፣ ትክክለኛ መፍትሄ ነው አለችኝ። ዝም አልኳት። እሷም ዝም ብላ ተቀመጠች። እኔ በላይ በላይ እየተጠጣሁ ነው። ሀና ትኩር ብላ አየችኝና እወይ ይህን ያህል ነው እንዴ የምትወዳት ባለቤትህን አለችኝ። ማለት በቃ ባትወዳትማ በዚህ ልክ ልትናደድ ልትበሳጭ አትችልም ነበር። ሰው በሚወደው ሰው መከዳት ነው የሚያመው። አየህ ማስተዋል ያልቻልከው ፍቅር ውስጥ አለ ማለት ነው አለችኝ። ከት ብዬ ሳኩና እኔ ቤዛን ሰው ፊት ማማት ፈልጌ አይደለም፣ ግን ካወቅኳት ሰዓትና ቀን ጀምሮ አንድም ቀን ወድጃት አፍቅሬያት አላቅም። ከመጀመሪያውም እንደማልወዳት እንደማላፈቅራት እያወቀች ነው እናቴን በገንዘብ ደልላ ወጥመድ ውስጥ የከተተችኝ። ግን ምን እንደሆን ታውቂያለሽ ሀና፣ በጣም ያናደደኝ ነገር እኔ በእሷ ምክንያት ጽናትን መስዋዕት አድርጌያለሁ። ፍቅሬን ትቼ እሷን አግብቻለሁ። ካገባኋት በኋላ ቢያንስ ባልወዳት ባላፈቅራት እንኳ አንድም ቀን በእሷ ላይ ማግጬ ሌላ ሴት ተመልክቼ እሷን ለመካድ ለመፍታት ሞክሬ አላውቅም። ካፌ ክፉ ቃል ወጥቶ አስቀይሜያትም ሆነ ንጽህናሽን አትጠብቂም፣ ቤት አታጸጅም፣ ጠረንሽ ተቀይሯል፣ አልተንከባከብሽኝም ብዬ ፊቴን አጥቁሬባት አላቅም። እኔ ባልም የቤት ሰራተኛም ሆኜላት ነው ማኖራት። አንድም ቀን ከቤት ወጥቶ ተራሩጦ ገንዘብ ማግኘት ምን እንደሆነ አታውቅም። ግን እሷ ይሄን ሁሉ ወደኋላ ጥላ በእኔ ላይ ሌላውን ደረበችብኝ። ነገሩን ሳስበው ግብግብ ነው የሚያደርገኝ። እናቴ ለገንዘብ ካላት ፍላጎት የተነሳ እኔ እየተረገጥኩ መኖር ያበሳጨኛል። ሰርቼ አለመመስገኔ ብክንክን ያደርገኛል አልኳት። ሀና በዝምታ ውስጥ አዳምጣኝ ስትጨርስ በቃ ተነስ ወደ ቤት ልሸኝሽ አለችኝ። አይ አልሄድም፣ አንቺ ወደ ቤትሽ ሂጂ፣ እኔ እንደማልመጣ ነግሬያቸዋለሁ አልኳት። ትንሽ ካሰበች በኋላ በቃ እዚህ የምትጠጣውን ቤት ይዘን ገብተን ቤት እንጠጣ ስትለኝ በአንዴ በሐሳቧ ተስማማሁ። ሳጥን ቢራ ገዝተን መኪና ውስጥ ጭነን ወደ ቤቷ ሄድን። ቤቷ በመልካም መዓዛ ተቀበለችኝ። እንደተለመደው ተውባለች፣ ፏ እንዳለች ናት። ውይ ታድለሽ፣ ቀኑን ሙሉ ደክሞሽ ውለሽ እንደዚህ አይነት የተዋበ ቤት ውስጥ መግባት እኮ በጣም ደስ ይላል አልኳት።
ታዲያ ምን ስራ አለኝ? ጓደኛዬ ቤቲ ናት። እሱ አምሮባት ሳይ እኔም ደስ ይለኛል አለችኝና ወንበሯን እያስተካከለች እንድቀመጥ ጋበዘችኝ። እኔም ግብዣዋን ተቀብዬ አረፍ አልኩና ያቆምኩበትን መጠጥ ቀጠልኩ። እሷ ከአልጋው ላይ ደርባ ያነጠፈችውን ፍራሽ አውርዳ መሬት ላይ ያነጣጠፈች። አንሶላዋንም ካስተካከለች በኋላ ፍራሹ ላይ አረፍ እንድል ጋበዘችኝና ፈልሰስ ብዬ ተቀመጥኩ። እኔ ደግሞ የሴት ወጉ አይደለ ጉድ ጉድ ልበል አለችና ምግብ ማዘገጃጀት ጀመረች። ለስለስ ያለ ሙዚቃ ከፍታ እየሰማች ነበር። እኔ በቤዛ መከዳቴ በጣም እያንገበገበኝ ነበር። ቢያንስ ታማኝ መሆን እንዴት ያቅታታል? እውነት ለእኔ ይሄ ነገር የሚገባ ነው እያልኩ መጠጡን ተያያዝኩት። ሀኒ ከመቼው ሰርታ እንደጨረሰች ባላቅም እራት ደርሷል ብላ እጄን አስታጠበችኝ። ምግቡ ገና በሽታው ብቻ ያጠግባል። ግን እኔ ከሳህኑ አንስቼ አፌ ላይ የማድረስ አቅሙ ሁላ አልነበረኝም። ሁኔታዬን ቀድማ ተረድታ እያጎረሰችኝ እራታችንን በልተን ጨረስን። አነሳሳችና አጣጥባ እቃዋን ቦታ ቦታዋ መለሰችው። አንዴ ዓይንህን ጨፍን ልብሴን ልቀይር ነው አለችኝ። ዝም ብዬ ፍራሹ ላይ ድፍት አልኩኝ። ልብሷን ቀያይራ ስትጨርስ ከአጠገቤ ቁጭ አለችና እስከ ስንት ሰዓት ነው የመቆየት ሀሳብ ያለ አለችኝ። አላቅም፣ ንዴቴ በረድ እስከሚል መጠጣት ፈልጋለሁ አልኳት። እሺ በቃ እኔ ትንሽ ስለደከመኝ ልተኛ ብላ ከጎኔ ብርድ ልብሷን ለብሳ ዘፈኖቿን እየቀያየረች ተቀመጠች። የትዝታ ዘፈን ግን ለምንድን ነው የምትወጂው ብዬ ጠየኳት። እኔ እንጃ ብቻ ጩኸት የሌለበት ረጋ ያለ ዘፈን መስማት ደስ ይለኛል አለችኝ። ጠዋት ከእንቅልፌ ቀሰቀሰችኝ። ቡና ቀራርቧል። ቁርሱ በየአይነት ተዘጋጅቷል። የዕጣኑ ሽታ ቤቱን ይዞታል። ጭሱ እየተብለቀለቀ ሳየው ፈገግ አልኩኝ። አየኋትና ከመቼው ተነስተሽ ነው እንደዚህ ያሰማመርሽው አልኳት። 11 ሰዓት ነው የተነሳሁት። ራስ ምታት እንዲለቀኝ ብዬ ነው። ቡና ያፈላውልህ ለአንተም ራስ ምታት ይሻላል ብዬ ነው። አሁን ተነስተህ ታጠብና ቁርሳችንን እንብላ፣ ሱቅ እንዳይረፍድብን አለችኝ። እዛው ካልጋ ላይ ሳልወርድ አስታጠበችኝና ቁርሳችንን በላን። እኔ ምልሽ ሃኒ፣ አሁን ከፍቅረኛሽ ጋር ስትጋቡ ሁሌ እንደዚህ እያደረግሽ ነው የምትቀሰቅሽው አልኳት። እንዴ ያመሃል እንዴ? ይሄ ምንድን ነው? እሱ ደስ የሚለው ከሆነ ማታ እግሩን ሳይቀር አጥቤ ነው የማስተኛው። ቁርስ መስራት እኮ የሚስትነት ግዴታዬ ነው አለችኝ። ቁርሳችንን በላን፣ ቡናችንን ጠጣንና ስንጨርስ ከፈለግ አሁን ስለ ማውታው ማውራት እንችላለን። ቀንህን ላበላሸው ፈልጌ ሳይሆን ማውራቱ ቀለል ስለሚልህ ነው አለችኝ። ምኑ ይወራል ብለሽ ነው? ከዚህ በላይ የሚወራ ነገር የለም። ማታ ስትጠጣ ዝም ያልኩህ በውስጥህ ይዘህ መብሰልሰል ስለሌለብህ ነው። ተናደህ ነበር። ንዴትህን የሚያበርድልህ ነገር መጠጥ መስሎ ስለተሰማህ እንድትጠጣ ተውኩ። ዛሬ ደግሞ አዲስ ቀን ነው። ማታም ተናደህ ተመልሰህ ወደ መጠጥ ቤት መሄድ የለብህም። እንደ ጓደኛህ ካየኸኝ የሚሰማህን ስሜት አውራኝ። እኔ ምን ማድረግ እንዳለብኝ ላማክርህ እችላለሁ አለችኝ። በቃ የሚሰማኝ ስሜት በጣም ብዙ ነው። ከሰዎች ሁሉ ያነስኩ አይነት ስሜት ይሰማኛል። ልክ ቤዛ ገዝታ እንዳስቀመጠችው ዕቃ ስትቆጥረኝ ውስጤ ባዶ ይሆናል፣ ይሰማኛል፣ ይከፋኛል። እንደ ሰው የተባረከ ትዳር፣ አፍቅሮ መፈቀር፣ ልጅ መውለድ፣ ብቻ ምን አለፋሽ normal ህይወት መኖር ናፍቆኛል። ባይገርምሽ ይሄንን ሱቅ መጀመሪያ ስንከፍተው ቤዛ ገንዘብ ሰጠችኝ። ግን ምን ላይ ደረስክ? እንዴት ሆነልህ የከፈትከው ሱቅ? ምን አይነት ሰዎች እየገዙህ ነው ወይስ አይገዙህም ብላ እንኳን አልጠየቀችኝ። ሱቅ ሁላ የት አካባቢ እንደከፈትኩ ያወቀችው ቆይታ ነው። በየቀኑ ዛሬ ስንት ሰራህ፣ ይሄን ያህል ብር አምጣ ከማለት ውጪ አንድም ቀን በርታ፣ ወደፊት ይስፋፋል ብላኝ አታውቅም። ግን እኔ ሳይሰለቸኝ እየሰራሁ ብር save እያደረግኩ አንቺ እስክትመጪ የነበረው ደረጃ ላይ ያደረስኩት። ግን ሁሌም ሁሉም ነገር የእሷ እንደሆነ ነው የምታወራው። እኔ ደግሞ ለፍቶ መና ሲሆንብኝ ግድ የለም እያልኩ ዝም እላለሁ። ግን ጭራሽ በራሴ አልጋ ላይ ከሌላ ወንድ ጋር ከባድ ነው አልኳት። ይኸውልህ ተረጋግተህ ስማኝ። አንዳንዴ ሰዎች ትክክለኛ የኛ ጥቅምና ለእኛ ያላቸው ፍቅር የሚገባቸው ካጣናቸውና ካጠገባችን ዞር ሲሉ ነው። ከበፊቱ የበለጠ አምሮብን ጠንክረን ሲያዩ ነው። ስለዚህ በቃ ትናንት ቤዛን ከሌላ ወንድ ጋር እንዳላየሃት ቁጠረው። ቺት አላረገችብኝም ብለህ አስብ። ራስህ ላይ ስራ። ከዛሬ ጀምሮ በደንብ ሰዓታችንን ስራ ላይ እናሳልፍ። የገባ customer ሳይገዛ እንዳይወጣ እንታገል። ከዛ እሷ ለሱቅ መክፈቻ የተበደርካትን ገንዘብ መልስላት። እሷ የማታውቀው በደንብ ገበያ ያለበት ቦታ ሂድና በራስህ ገንዘብ በራስህ ተነሳሽነት የራስህን አዲስ ሱቅ ክፈት። የዛኔ በራስ መተማመንህ ይመጣል። እስከዛ ግን ምንም ነገር ቤዛ ላይ እንዳትቀየርባት አለችኝ። ሀሳቧ በደንብ ነበር የተመቸኝ። በአዲስ ሞራል በአዲስ የስራ ፍላጎት ከቤት ተያይዘን ወጣን። በለበስኩት ልብስ አድሬ እንደዛው ስራ ቦታ ሲሄድ ስለደበረኝ ከተሰቀሉት ውስጥ አንዱን ሸሚዝ አንስቼ የለበስኩና በስነ ስርዓት እቃ ወታጠን ሳንጨርስ ቤዛና እናቴ እሳት ጎርሰው እሳት ለብሰው ሱቅ መጡ። ሀኒ ስታያቸው ወደ እኔ ዞረችና ጠቀሰችኝ። እኔም ገና ሳያቸው ምንም እንዳልተፈጠረ ወይ እማዬ፣ ቤዚ ምን ነው በሰላም ነው በጠዋቱ የመጣችሁት አልኳቸው። ሁለቱም ንዴታቸው ፊታቸው ላይ እየታየ የት አባህ ነው ያደርከው? ለቤዛ እናቴ ጋር ነው የማድረው ብለህ ዋሸህ። ይሄ ምን የሚሉት ቅሌት ነው? የት ስትንዘላዘል አድረህ ነው አለችኝ እናቴ ለመምታት እየቃጣት። ነገሩን ለማብረድ ፈገግ እያልኩ አይማ ቤዚን የመሰለ ሚስት ቤት አስቀምጬ ሌላ ጋር ልንዘላዘል የሚሄደው ምን አጥቼ ነው ብዬ ቤዛን ወደ እኔ ሳብ አድርጌ አቀፍኳት። ባንዴ የጠቆረው ፊታቸው ወደ ደስታ ተቀየረ። ዝም ብዬ የተሰቀሉትን ልብሶች እያሳየሁ እነዚህን እኮ ላመጣ ሄጄ ማታ መሽቶብኝ ነው፣ ይቅርታ አስደነገጥኳችሁ አይደል? በቃ ኑ እንደ ካሳ እንዲሆነኝ ቁርስ ልጋብዛችሁ ብዬ ይዣቸው ወጣሁ። ምሳ ሰዓት ላይ ሃኒ ባሏ መጥቶ ይዟት ሄደ። እኔ ግን ሀሳቤ ሁላ ገንዘብና ገንዘብ ማግኘት ላይ ብቻ ስለነበር ምሳ ሰዓቱንም ሳልዘጋዛው ቁጭ አልኩኝ። ወደ ሱቄ የመጣው ሰው ሁሉ በክብር እያስተናገድኩ መሸኘቱን ተያያዝኩት። ማታ ከምንጊዜውም በላይ አምሽቼ ወደ ቤት ሄድኩኝ። ቤዛ መጣ ስታቅፌ ደም ይፈላ፣ ሰውነቴ ሁላ ሽክክ አለኝ። ቢሆንም ከአንገት በላይ እየሳኩ ማስመሰሉን ተያያዝኩት። ለአንድ ሳምንት ያህል አንድ አልጋ ላይ እየተኛን ግንኙነት ሳናደርግ ሳንተቃቀፍ ቆየን። ሳምንቱን ሙሉ ቤዛ ሰላማዊ ሰው ሆና ነበር። እኔ ግን ሰው እንዴት እያስመሰለ እንደሚኖር እየተለማመድኩ ነበር። ቀኑ ቅዳሜ ነው። ስራ ወጥቼ አመሸሁ። እስከ ማታ ሰርተን ሀኒንም ቤቷ አድርሻት እኔ ወደ ቤት ሄድኩኝ። አድካሚ ቀን ስላሳለፍን እረፍት ለማድረግ ጓጉቼ ነው ወደ ቤት የሄድኩት። ከሰራሁት ገንዘብ ቢያንስ 75% የሚሆነውን ወደ ዝግ አካውንቴ አስተላለፍኩና ወደ ቤት ገባሁ። ሰላም ትቻት የወጣኋት ሚስቴ እሳት ለብሳ እሳት ጎርሳ ሶፋ ላይ ቁጭ ብላ አገኘኋት። ገና ከበር ስገባ ምን ነው እዛው አታድርም ነበር? ምን አስመጣህ? እንደለመድከው እኮ እዛው ብታድር ጥሩ ነው አለችኝ። አይቻት ፈገግ ብዬ ወደ መኝታ ቤት ገባሁ። ተከትላኝ መጣችና አንተ እንዴት ብትንቀኝ ነው ጭራሽ እያወራሁ ትተኸኝ የምትገባው? ድሮም ድሃ ሲጠግብ አይቻልም። አትርሳ እንጂ ከታክሲ ሹፌርነት አንስቼ እኮ ነው ሱቅ ውስጥ አለቃ ሆነህ ቁጭ ብለህ እንድትውል ያደረግኩህ እኔ እኮ ነኝ አለችኝ። ምንም ቃላት ማውጣትም ሆነ ማባከን ስላልፈለግኩ ቤዛ እባክሽ በጣም አድካሚ ቀን ያሳለፍኩት፣ እኔ customer በዝቶብኝ ነው ያመሸሁት፣ ትንሽ እረፍት እንዳደርግ ፍቀጅልኝ አልኳት። ከት ብላ ከጣራ በላይ ሳቀችና የደከመህ ምን ሰርተህ ሱቅ ውስጥ ነው ወይስ ያቺ ምናምንቴ ቤቷ ወስዳ ስራ በዛችብህ አለችኝ። ስለማንና ስለምን እያወራች እንደሆነ ስላልገባኝ ዝም ብዬ አየኋት። ምን ነው ስለ እሷ ሳነሳብህ አፈጠጥክ? እኔ ቤዛ ነኝ የማላቅ ነው እንዴ የሚመስልህ? ብዙ ነገር እኮ አስታውሳለሁ። ሀናን እንደምትወዳት የማላውቅ ነው የሚመስልህ ብላ ተጠቅልላ ተኛች። ልብሴን ቀያይሬ ከጎኗ ተኛሁ። ተኛሁ ማለት ግን ከባድ ነው። ቤዛ ካፏ ያወጣችው እያንዳንዷ ቃላት ጭንቅላቴ ውስጥ ያቃጭሉብኝ ጀመር። ክፍል 4 ይቀጥላል።